ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ ነኝ። አንዳንድ ነጋዴዎች የግብርና ምርቶችን ከሀገር ውስጥ ገበያ በከፍተኛ ዋጋ በመግዛትና ለውጭ ገበያ በዝቅተኛ ዋጋ በመሸጥ የንግድ ስርዓቱን እያዛቡ ነው ተባለ። ይህ አሰራርም ኢትዮጵያ በቂ የውጭ ምንዛሪ እንዳታገኝ እያደረጋት እንደሆነም ተገልጿል። የንግድ ሚኒስቴር ይህንን ለመቆጣጠር የውጭ ንግድ ኮንትራት አስተዳደር ከመጪው ጥቅምት ወር ጀምሮ ተግባራዊ ያደርጋለሁ ብሏል። አባዲ ወይናይ።
ኢትዮጵያ የውጭ ምንዛሪ ከምታገኝባቸው ዘርፎች ዋነኛው ነው የግብርና ምርቶች የወጪ ንግድ። ከዚህ ዘርፍ ደግሞ ቡናና ሰሊጥ ሀገሪቱ በርካታ ገቢ የምታገኝባቸው ምርቶች ናቸው። ይሁን እንጂ አሁን ላይ ሀገሪቱ ከሁለቱ ምርቶች እያገኘችው ያለው ገቢ ቅናሽ እያሳየ መጥቷል። የምርቶቹ ዋጋ በዓለም አቀፍና በሀገር ውስጥ ገበያ ያለው መለያየት ደግሞ በኤክስፖርት ዘርፍ በተሰማሩት ላይ ተጽዕኖ አሳድሯል።
አንድ ምን አለ መሰለህ፣
በሁመራ ከተማ በሰሊጥና ሌሎች ምርቶችን በማስመጣትና በመላክ ላይ የተሰማሩት አቶ ሚካኤል ከበደ አንዳንድ ነጋዴዎች የሚሰሩት ሕጋዊ ያልሆነ አሰራር ተጽዕኖ እንዳሳደረባቸው ይናገራሉ።
እህል ቆስት እየገዛ አሁን ጠፋ። ትንሽም ብትሆን Exporter ኦች ሁለት አይነት exporter እንዳሉ ነው የሰሊጥ። አንድ ትክክለኛ ገበያ ውል አስሮ የሚሄድ፣ አንድ ደግሞ ለዶላር ብሎ ከስሮም ሽጦ እቃ ይዞ የሚመጣ 30% ናት 40% ምናምን የምትባላለች ከሸጥከው። አሁን ይሄ በእቃው quality ነትና በነገዴው ያለን balance ያለመጠበቅ ችግር ይገጥማል ብዬ ገምታለሁ።
ከሰሊጥ ምርት ባሻገር የቡና ምርት ላይም ነጋዴዎች በከፍተኛ ዋጋ በመግዛት በዓለም አቀፍ ገበያ በቅናሽ በመሸጥ የንግድ ስርዓቱን እያዛቡት እንደሆነ ተገልጿል። ይህ አካሄድ ሊስተካከል እንደሚገባ ነው የተነገረው።
በውድ ገዝቶ በርካሽ መሸጥ የሚባል የለም፣ በሂሳብ ውስጥም የለም፣ በቢዝነስ ሕግም የለም። ስለዚህ ይህን ሁሉ ጥሶ ያለ አቅጣጫው እየተካሄደ ያለበት ሁኔታ አለ። ይህንንም አሁን መንግስት ለምን ብሎ የሚስተካከልበትን መንገድ እየተነጋገረን ያለ ነው። ስለዚህ መስተካከል ያለበት ሂደት ነው ይሄ። ስለዚህ በዚህ ተደስቻለሁኝ ብዬ ማለት አልችልም፣ ምክንያቱም ትክክለኛ ሂደት ስላልሆነ ነው።
የንግድ ሚኒስቴር የንግድ ስርዓቱን በሚያዛቡ ነጋዴዎች ላይ እርምጃ እንደሚወስድ ገልጿል። ይህንን ለማስተካከልም የወጪ ንግድ ኮንትራት አስተዳደር ማዘጋጀቱንና ከ2012 ዓ.ም ጥቅምት ወር ጀምሮ ተግባራዊ እንደሚደረግ የንግድ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ ተናግረዋል።
ቡና፣ ሰሊጥ፣ ነጭ ቦለቄ፣ አኩሪ አተር፣ ማሾ እና አሁንም አዲስ የሚገቡ እንደ ቀይ ቦለቄ እና ኑግ ምርቶች strictly የኮንትራት administration ወይም የኮንትራት አስተዳደር ስርዓት ተዘርግቶላቸው በተለይ ዓለም አቀፍ ገበያውን ተወዳዳሪ በሆነ መልኩ ነጋዴዎቻችን በዚህ ስርዓት ውስጥ እንዲያልፉ የማድረግ ስራ እንሰራለን። Physical ም የኮንትራት administration ኑ ምን አይነት ምርት ይልካል፣ ወዴት ይልካል፣ በምን ያህል ጊዜ ይልከዋል፣ ምን ያህል ገዝቶታል፣ ምን ያህል ሸጦታል እና ለመንግስት ምን ያህል ማስገባት አለበት የሚል content የያዘ ነው የሚሆነው።
ይህ የኮንትራት አስተዳደርም የንግድ ስርዓቱን ለማስተካከል ያግዛል ያሉት ሚኒስትር ዴኤታው፣
በተለይ ከዓለም አቀፍ ገበያ ዋጋው በጣም አብዝተው ገዝቶ ወደ አሳንሶ የሚልከውንም ለመቆጣጠር ለመከታተል የሚያስችል ነው። ሌላው ይሄ የውል ማፍረስን ግዴታን በምን አይነት ዲሲፕሊን መላክ እንዳለባቸውም ያንንም ከመቆጣጠር ከመከታተል አኳያ የሚያግዝ ነው የሚሆነው። ተጠያቂነትም የሚያሰፍን ነው የሚሆነው እና በዚህ ረገድ exporter ኦቻችን በጥሩ የሚሰሩትንም ለማገዝ ለመደገፍ እና ደግሞ bad practice ውስጥ የተበላሸ አሰራር ውስጥ ያሉትንም ለማስተካከል የሚያግዝ ነው የሚሆነው ማለት ነው።
ኢትዮጵያ በ2011 በጀት ዓመት ከወጪ ንግድ 2.3 ቢሊዮን ዶላር ነው ማግኘት የቻለችው።
በኦሮሚያ ክልል ባሌ ዞን በተመጣጣኝ ዋጋ የተለያዩ የግብርና ግብዓት ውጤቶችን የሚያቀርብ ማዕከል በ20 ሚሊዮን ብር ተገንብቶ አገልግሎት መስጠት መጀመሩን የኦሮሚያ ግብርና ትራንስፎርሜሽን ኤጀንሲ ባሌ ቅርንጫፍ አስታወቀ። ማዕከሉ በባሌ ዞን በጋሰራ ወረዳ የተገነባ ሲሆን ከወረዳው ህብረት ስራ ማህበራት ጋር በመሆን የግብርና ግብዓቶችን በተመጣጣኝ ዋጋ ለአርሶ አደሩ እንደሚያቀርብ ተገልጿል። የወረዳው አርሶ አደሮችም ማዕከሉ በአቅራቢያቸው በመገንባቱ ከዚህ ቀደም ያጋጥማቸው የነበረውን የግብርና ቴክኖሎጂዎች እጥረት ችግር ለመፍታት እንደሚረዳቸውም ተናግረዋል።
የኦሮሚያ ግብርና ትራንስፎርሜሽን ኤጀንሲ የባሌ ቅርንጫፍ የግብርና ውጤቶች አስተባባሪ አቶ ማንያዘዋል ሸጋው ኤጀንሲው የአርሶ አደሮቹን ምርትና ምርታማነት ለማሳደግ እንዲሁም ተጠቃሚነታቸውን ለማረጋገጥ እንደሚሰራም ተናግረዋል። የባሌ ዞንን ጨምሮ በኦሮሚያ ክልል 15 ማዕከላት ተገንብተው አገልግሎት እየሰጡ እንደሚገኙ የባሌ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰን መረጃ ያመለክታል። ከውጭ ዜናዎቻችን አሜሪካና ቻይና የገቡትን የንግድ ውዝግብ በፍጥነት ካልፈቱ በእስያ ያለውን የምርቶች አቅርቦት ሰንሰለት